ስለዚህ ውሳኔ ጎካን የሚያውቀው ነገር እንደሌለ እየነገርኳችሁ እኮ ነው። ይህንን ነገር ለእናንተ ሳይነግራችሁ በማድረጉ እጅግ በጣም አዝኖ ነበር። ግን እርግጠኛ ነኝ ሁሌም ቢሆን እናንተን የሚያስጨንቃችሁ እሱ አይደለም። እናንተ የሚያስጨንቃችሁ ወንድማችሁን እንዴት ጉድ መስራት እንዳለባችሁ ነው አይደል እንዴ? መቼም አሁን ይኸው ልታብዱ ደርሳችኋል። እናንተ ሁለት ጠባብ አስተሳሰብ ያላችሁ ልጆች ታላቅ ወንድማችሁ ማን እንደሆነ በደንብ አሳያችሁ አይደል?
ብራቮ ያስሚን፣ ይኸው አሁን አብረሽዋለሽ። ስለዚህ አንዲት ቃል እንኳን አልተነፈሰም። አቋም የሌለው ሰው ነው።
ሲናን፣ ራስን ብትቆጣጠር ይሻላል። ወንድምህን እኮ ነው እያወራ ያለው። ሁለታችሁም ራሳችሁን ተቆጣጠሩ።
የፍርድ ቤት ውሳኔውን በፍጥነት ነው ያስጨረስከው። ይሄ ደግሞ የአባቴን ቦታ ተሯሩጦ መንጠቅ ይባላል።
ይኸውልህ፣ አታናደኝ።
የሆነ ምን ልታደርግ ነው?
ከዚህ በላይ አታናደኝ።
ምን?
በቃ በቃ፣ ይህንን ነገራችሁን አቁም። ይኸውልህ አንድ ነገር ልንገርህ ወንድሜ፣ ወንድማማቾች ነን ብለህ የምትቀባጥረው ነገር ውሸት ነው።
ወደዳችሁም ጠላችሁም ወንድማችሁ ነኝ። የአባታችሁ የመጀመሪያ ልጅ ነኝ። ልጅና ወንድም እንደመሆኔ መጠን የምችለውን ነገር በሙሉ አድርጌያለሁ። በራሳችሁ ቅሌት አባዬን በውርደት ስታስጨንቁት አይቻለሁ። እኔ አንድ ላይ እንድንሰራ ነው የምፈልገው። እኔ ለብቻዬን ለመቆጣጠር አይደለም። አባዬ ደህና ስላልሆነ ማድረግ ያለብኝን ነገር ነው ያደረግኩት። ማንም ለተንኮል መስራት አልፈልግም። አባዬ ከዜሮ ጀምሮ ላቋቋመው ድርጅት ነው። ለሲናን ስል ነው፣ ለሰሊን ስል ነው፣ ለእህታችን ስል ነው። በቃ ለሁሉም ስል ነው ይህንን ሁሉ ነገር ያደረኩት እንጂ እዚህ ነገር ውስጥ ወጥመድ ምናምን የሚባል ነገር የለም። ሁለታችሁም እንደ በፊቱ ትሰራላችሁ።
ወንድማችሁ እንዳለው ሁሉም ነገር ልክ እንደ ድሮ ይሆናል። ስራ ይኖራችኋል። ያው አባታችሁ የመርሳት በሽታ ከመያዙ በፊት እንደነበረው ማለት ነው።
የመርሳት በሽታ ነው ያልሽው? እስኪ ያልሽውን ድገሚው።
ሲናን፣ ሲናን፣ ይኸውልህ ከዚህ በላይ አታናደኝ ሲናን።
ምን ልታደርግ ነው ታላቅ ወንድሜ? ይከፈለኝ የነበረውን አነስተኛ ደሞዝ ልከለክለኝ?
ያዝ፣ ከዚህ አስወጣልኝ፣ ይዘህልኝ ውጣ እባክህ።
እሺ እሺ እሺ፣ ወንድሜን ይዤው እሄዳለሁ። ግን አንተን ባለቤትህ በእጆቿ አፍና አድርጋ ይዛሃለች። እየተጫወተችብን ያለችው መቼም ቢሆን አትለቅህ። እሺ ና በቃ እንሂድ ወንድሜ።
እየመጡ ነው፣ እየመጡ ነው ያቸው።
ፈጣሪ ይማርላችሁ። አባታችሁን ፈጣሪ እንዲምርላችሁ ጸልያለሁ።
ሐዛን የት ናት?
ከእህቷ ጋር ናት፣ ግን ውስጥ ገብቼ እየጠበቃችኋት እንደሆነ ነግራታለሁ።
ኦፍ።
እነዛ ሁለቱ አጠገብ ድርሽ እንዳትይ እሺ። አለበለዚያ ግን ምንም ማድረግ ሳትችይ ቀርተሽ ከፍተኛ ድብርት ውስጥ ትገቢያለሽ። ችግር ከተፈጠረ ደግሞ ደውዪልኝ።
እህቴ።
ይኸውልሽ ኤጄ፣ ራስሽን መንከባከብ አለብሽ እሺ። ልጅሽም ሆነ አቶ ሀዚም ጠንካራ እንድትሆኝላቸው ይፈልጋሉ እሺ። እንደዚህ እንድትሆኝ አይፈልጉም።
እህቴ፣ እኔ
እህትሽ በጣም ትወድሻለች እሺ። ምንጊዜም እህትሽ ከጎንሽ ትኖራለች።
እሺ፣ እንግዲያስ ውጭ ድረስ ልሸኝሽ።
ኧረ ተይው፣ ከዚህ እንዳትወጪ። አሁን ካየሻቸው ያናድዱሻል። ስለዚህ አትውጪ። ራሴ ወጥቼ እሄዳለሁ። ምንም ችግር የለውም። እኔ ራሴ እሄዳለሁ። እሺ ነይ። ልጅሽንም ተንከባከቢው።
ለአንቺ የምትገባ አይነት እህት ብሆንልሽ ኖሮ በጣም ደስ ይለኝ ነበር። ደስ ይለኝ ነበር።
ምን እየተካሄደ ነው?
ሁለቱም ውጪ ቆመው እየጠበቁሽ ነው።
እሺ እንግዲያውስ ወደ እነሱ ጋር ልሂድ።
ቆይ አንዴ፣ ያዝ ሳይሄድ ቀርቷል። ስለ አባቱ ሰምቶ ወደዛ መሄዱን ትቶታል።
አባቱ እኮ ነው የታመመው። እንዴት ትቶት ይሄዳል? በይ ከዚህ በላይ አላስጠብቃቸው፣ ልሂድላቸው። ሌላ ጊዜ እናወራለን።
ቆይ አንዴ እባክሽን፣ ቆይ አንዴ። የሆነ ነገር ቃል ገብተሽልኝ ነበር እና እኔ አልረሳሁትም። አንቺም እንድትረሺው አላደርግም። እሺ?
አክስቴ ከሪሜ፣ ይሄኔ ማውሪያ ሰዓት አይደለም።
የኔን ተራ መጠበቅ ሰልችቶኛል። አንቺም ቃል ገብተሽልኛል። ማድረግ የምትችይውን ነገር እንደምታደርጊ ቃል ገብተሽልኛል። ቃልሽን እስከምትፈጽሚ ድረስ ደግሞ እኔ አልተውሽም።
ስሚኝ እህቴ በአቶ ሀዚም ምክንያት በጣም አዝናለች። በጣም ግራ ገብቷታል። ታች ደግሞ ወንድማማቾች ተጣልተው ነበር። አሁን ደግሞ ውጭ ሆነው ስለ አባታቸው በጣም ተጨንቀዋል። አንቺ ግን እዚህ ኮሪደር ላይ አስቆመሽ ትጠይቅኛለሽ። በጣም ይቅርታ ግን የአንቺ ተራ እስኪመጣ ድረስ መጠበቅ አለብሽ። የፈጣሪ አለ።
ውይ አምላኬ ሆይ፣ የእኔም ተራ እንደሚደርስ እርግጠኛ ነኝ። ትዕግስት ብቻ ስጠኝ።
ነይ እማዬ፣ እማዬ እባክሽ ግቢ። ነይ ነያ።
ከማን ጋር ሆነው አንተ ላይ እንዳበሩ ታያለህ አይደል የኔ ውድ?
ምን ተፈጠረ? ምን ነው ምላሳችሁን ውጣችሁታል እንዴ? አውሩ እንጂ። ለምንድን ነው የማታወሩት? ተጨቃጨቃችሁ እንዴ? በጣም ተጣላችሁ እንዴ? ንገሩኝ እንጂ። ግን አሁን ሁሉም አብቅቷል። እጅግ በጣም አርፍዳችኋል፣ አርፍዳችኋል። አሁን ጥቅም የለውም።
እባክሽ እማዬ ዝም በይ።
ዝም በይ አንቺ ደግሞ። ለምንድን ነው ዝም የምለው? ንገርኝ እስቲ። እንዲህ የሆነው እኮ እኔ እንዳልናገር ስላደረጋችሁኝ አይደል እንዴ? በቃ ሁለታችሁም ድሃ እንደሆናችሁ ትቀጥላላችሁ። አይ ለእነሱ ምንም ነገር እንዳታዝኝ ይገባቸዋል። ከዚህ የባሰ ነገር በመጣባችሁ እንደ ስራችሁማ ቢሆን ከዚህ የባሰ ነገር ቢሆንባችሁ ደስ ይለኝ ነበረ።
እንዴ!
ዝም አልልም፣ ዝም አልልም። አወራለሁ፣ በደንብ አወራለሁ። የምላቸውን ነገር አላመኑም ነበር። ሳይሰሙኝ አንድም ሰው እንኳን እድል አልሰጠኝም ነበር።
ሰላም። በጣም ነው የጨነቀኝና ሲናንን ለማግኘት ነበር የመጣሁት። የኔ ውድ፣ የሆነ ነገር ማድረግ የምችል ቢሆን ኖሮ ደስ ይለኝ ነበር። አንተስ እንዴት ነህ? ራስህን እየወቀስክ ነው ያለሁ አይደል? እንዴት ምንም ሳይገባህ እንደቀረ እና አሁንም ለእሱ ምንም ማድረግ እንዳልቻልክ እያሰብክ ነው አይደል? ግን ቢሆንም እንደዚህ ማሰብ የለብህም።
አሁን ምንም የሚያሳስብ ነገር የለም። ዶክተሩ ምንም ነገር ማድረግ እንደማይቻል ተናግሯል። ምንም ማድረግ አይቻልም።
ምንጊዜም ቢሆን የሆነ የሚደረግ ነገር አይጠፋም። ከሞት በቀር ለሁሉም ነገር መፍትሄ አይጠፋም። እሺ፣
ሐዛን፣ ይሄ ነገር የመርሳት በሽታ ነው። ምንም ማድረግ አይቻልም።
ግን አንተ ታደርጋለህ። ያዝ፣ አንተ ለአባትህ ማድረግ የምትችለው ነገር አለ። ይህም እዚህ መሆን ነው። አባትነቱን ምንም ነገር አይቀይርበትም። ምንም እንኳን ባያስታውስህም፣ ማን እንደሆንክ ባያውቅምና አባትና ልጅ ያስባላችሁን ጊዜያቶች በጠቅላላ ባያስታውስም አሁን አዲስ ትውስታ እንዲኖረው ታደርግለታለህ እና እነዚህ አዲስ ትውስታዎች ለአንተም አዲስ ከአባት ጋር የምታሳልፈው ነገር ይሆንልሃል። ምንም እንኳን ይህንን ማድረግ ልክ እንደ አዲስ ጅማሬ ቢሆንም ለራስህና ለአባትህ ስትል ታደርገዋለህ። ከመድኃኒትና ከዶክተሮች ይልቅ የሚሻለው ይሄ ነው።
ልጁ ስለሆንክ ይህንን ነገር እንደምታደርግለት እርግጠኛ ነኝ። በሚያስፈልገው ነገር በሙሉ አንተ አጠገቡ እንደምትሆንለት አውቃለሁ። አባትህን ትወደዋለህ። እንደዚህ ስታደርግ አባትህን ታስደስተዋለህ። ስለዚህ እባክህ ይህንን በማድረግ አባትህን እርዳው።
አመሰግናለሁ።
በል ተነሳ፣ አንተም አሁን ግባና ተኛ። ደህና እደር።
የድል ቀን ነው ያስሚን። ሙሉ ቤተሰቡን በጥብጠሽ ያስጀመርሽው ጦርነት ነገ በድል ይጠናቀቃል ያስሚን። ራሳቸው ገፋፍተውሽ ያስጀመሩሽ ጦርነት ነገ መቋጫ ያገኛል። ታስታውሻለሽ? ያ የማይረባ ፍቅረኛሽ በዛ በር ወደዚህ ይዞሽ ሲገባ ትዝ ይልሻል አይደል? በሰዓቱ ለሱ የሚሆን ፍቅር አልነበረሽም፣ ግን እውነታ ነበረሽ። ቤተሰቦቹ እንዲወዱሽና እንደ ቤተሰብነትሽ እንዲቀበሉሽ ፈልገሽ ነበር። እሱን ታውቂያለሽ። የዛን ቀን ታስታውሻለሽ? መጀመሪያ ወደዚህ ስትመጪ ለክፋት
ዝግጁ ነሽ የኔ ፍቅር?
ጎካን፣ በዚህ ነገር እርግጠኛ ነህ?
ስለ እኔና ስለ አንቺ እኮ አስቀድመው ያውቃሉ።
አይ አይ፣ እንደዛ ማለት አይደለም። ሊወዱኝ ይችላሉ። እነሱ የሚወዱትን አለባበስ ነው የተከተልኩት። ያው ስላላወቅኩ በጣም ተጨንቄያለሁ።
መጀመሪያ ስንገናኝ አልጓጓሽም ነበር እንዴ? አሁን ታዲያ ምን ተገኘ?
ምክንያቱም አንተን ለማግኘት በጣም ቀላል ስለነበር ነው የኔ ውድ። ጎካን፣ የእናንተን ቤተሰብ መቀላቀል እፈልጋለሁ። እውነት ነው የምልህ፣ የቤተሰቡ አባል መሆን እፈልጋለሁ። ያስሚን ኤጊማል መባል እፈልጋለሁ። ይህንን ስልህ ደግሞ ከልቤ ነው። አንተን የምፈልግህን ያህል እነዚህንም ነገሮች እፈልጋቸዋለሁ።
እሱን አውቃለሁ።
ሰላም።
እንኳን ደህና መጣችሁ።
እናመሰግናለን።
ጎካን፣ እናትህ እንግዳችንን እስክትቀበላት ድረስ እኔና አንተ የላይኛው ክፍል ሄደን መነጋገር እንችላለን።
ይቻላል። ምን እያረክ ነው አባዬ? ይሄ ምን አይነት አቀባበል ነው?
እዛ ከደረስን በኋላ እናወራለን ጎካን።
ቤታችሁ በጣም ያምራል። አንቺም እንደዛው በጣም ታምሪያለሽ። መጽሔት ላይ ከማይሽ በላይ ደርባባ ሴት ነሽ።
ወይዘሪት ያስሚን፣ የመጋባት ውሳኔያችሁን እኛ እንዳልፈቀድን ታውቂያለሽ አይደል? የልጃችንን ውሳኔ ለማክበር ስንል ነው እንጂ አንቺን ወደንሽ አይደለም። ይህ ጋብቻ የጎካሃን ሚስት ያደርግሻል እንጂ የእኛ ቤተሰብ አባል አያደርግሽም። መቼም ቢሆን የእኛ ቤተሰብ አባል አትሆኝም። ስለዚህ ብዙም አትሞክሪ።
ይሄ ድል ይገባሻል ያስሚን። እዚህ ቤት እግርሽ ከረገጠበት ቀን ጀምሮ ይሄንን ስትጠብቂ ነበር። በእያንዳንዱ ስድብ ህመም እየተሰቃየሽ ነበር። ያ ሰይጣን ልብሽ ይሄ ይገባዋል። ይሄ ድል ይገባሻል።
ሴቪንጅ የት ነሽ? ሴቪንጅ፣ ሴቪንጅ፣ አኮረፍሽ እንዴ? ሴቪንጅ፣ ሴቪንጅ፣ ሴቪንጅ አኮረፍሽ እንዴ? ሴቪንጅ፣ ሴቪንጅ አኮረፍሽ እንዴ? ሴቪንጅ፣
ና አባዬ፣
ሴቪንጅ፣ ሴቪንጅ፣
አባዬ ና።
ሴቪንጅ አኮረፈች እንዴ? ሴቪንጅ አኩርፋ ነው። ሴቪንጅ፣
ቀስ በል አባዬ፣ ቀስ በል።
ሴቪንጅ፣ ሴቪንጅ፣
ሹራቤን ላምጣልህ። ቆይ እጅህን ስጠኝ አባዬ። ና ወደዚህ ና፣ ጋደም በል። እማዬ በእኛ አልተበሳጨችም፣ እሺ? አልተናደደችም፣ እሺ? በጣም ቀዝቅዟል። ስለዚህ ልበስና ጋደም በል። አሁን ትንሽ ሞቅ አለ እንዴ?
ሴቪንጅ
እማዬ በእኛ አልተበሳጨችም። በእኛ በፍጹም አልተበሳጨችም።
ኡፍ፣ ተናዳለች። እንደማትመጣ እየነገረችኝ ነው። አይ መብራቱን አታጥፋው፣ ይብራ፣ ተው።
አባዬ፣ አባዬ፣ ያኔ ልጅ እያለሁ ያኔ ወደ አሜሪካ ሳትልከኝ በፊት በጨለማ መቀመጥ እንደምፈራ ታስታውሳለህ? እማዬ ሁልጊዜ ደህና እደር ትለኝና መብራቱን አጥፍታ ከክፍሌ ትወጣ ነበር እና ሲጨልም በጣም ፈራ ነበር። ግን እንደዛ ብሎ መናገር አፍር ነበር። ጎካና ሲናን ይስቁብኛል ብዬ መናገር ፈራ ነበር። ከዛ አንተ ከጨለመ በኋላ ትመጣ ነበር። ምን እንደሚሰማኝ እንዴት እንዳወቅህ አላውቅም፣ ግን በድንገት ትመጣና ከጨለማ ውስጥ ታስወጣኛለህ። ከዛ መብራቱን ታበራውና ተረት ተረት ትነግረኝ ነበር። ታውቃለህ አባዬ፣ ከጨለማ ውስጥ ያወጣኸኝ ጀግናዬ ነህ። በእውነት ነው የምልህ፣ ለእኔ ምን ጊዜም ቢሆን ጀግናዬ ነህ አባዬ። ከዛ ሌላ ምንም አማራጭ ስላልነበረኝ ብቸኝነትና ጨለማን ለመድኩት። ግን ከዚህ በላይ አልችልም አባዬ። ከዚህ በላይ ለብቻዬ መቆየት አልችልም። ያላንተ ምንም ነገር በፍጹም ደህና አይሆንም። ጨለማን ድል የሚነሳውን ሐዚም ጌማንን እፈልገዋለሁ አባዬ፣ ያስፈልገኛል።
አባታችን ያስፈልገናል። አራቱ ልጆች አባታቸው ያስፈልጋቸዋል። እባክህ አባዬ ልጆችህን አስታውሰን፣ እባክህ ልጆችህን አስታውሰን። ቆይ እንደውም አሁን የሆነ ታሪክ ልንገርህ አባዬ። የልጆችህና የውቧ የልጆችህን እናት ታሪክና የእነዚህ ልጆች ጀግናው አባት ታሪክ እነግርሃለሁ። በጣም ብዙ ቤተሰብ በትልቅ ቤት ውስጥ ይኖር ነበር እና የቤቱ ዋና አስተዳዳሪ ደግሞ በጣም ጠንካራ ሰው ነበር። አራት ወንድምና እህት ከባድ ጊዜያቶችን በጠቅላላ አብረው በመሆን ያሳልፉ ነበር። በጣም ከባድ በጣም ከባድ በሚሉ ጊዜ ላይ እርስ በርሳቸው ይደጋገፉ ነበር። አንድ ቀን ግን ማዕበል መታቸውና መቼም አይፈርስም ብለው ሲምሉለት የነበረው ቤተ መንግሥታቸው ፈረሰ። እያንዳንዳቸው ወንድምና እህት በየራሳቸው መንገድ ተበታተኑ። ግን ሁሉም ነገር አብቅቶለታል ብለው ሲያስቡ አንድ ጠንካራ ሰው አለሁላችሁ አላቸው። ሁሉንም ወንድምና እህት አንድ በአንድ አንድ ላይ ሰበሰባቸው። እንደ ድሮ እንዲሆኑ አደረገ። ከዛ ያንን ሰው በድንጋጤ እያዩት አባዬ እንደምትደርስልን እናውቅ ነበር፣ አዎ እናውቅ ነበር አሉት። እና አሁንም ታውቆኛል፣ ደህና እንደምትሆን እርግጠኛ ነኝ። እንደገና ተመልሰ ጠንካራ ትሆናለህ። የቤተሰባችን ዋና ትሆናለህ። አዎ ትሆናለህ።